ይህ የግንቦቱ ርክበ ካህናት ከመጀመሩ በፊት የነበረውን ጡዘት የሚያስታውስ፣ የነበረውን ግርግር የሚያስታውስ፣ የነበረውን ሁካታ የሚያስታውስ፣ የነበረውን ጦርነት የሚያስታውስ፣ የነበረውን ውዝግብ የሚያስታውስ ሰው ዛሬ ላይ በዚህ ሁኔታ በማለፉ፣ በዚህ መልኩ በማለፉ አመስግኖ ደግሞ ሌላ እግዚአብሔርን መጠየቅ የሚያስፈልግ ነው የሚመስለኝ። እኔ የማምነው እንደዛ ነው። ምክንያቱም የሆነውን እናውቃለን፣ ያበድነውን እብደት እናውቃለን፣ እንዳይሆን ብለን የተመኘነውን እናውቃለን። ከዛ ደግሞ ሰጥቶ መቀበል ነው ያለው ነገር በዛ ጥበብ የታለፈ ይመስለኛል፣ በእኔ በኩል ማለት ነው። ያለውን ሁኔታ ማየት ነው። የምጥ ሰዓትንና ምጡ ካለፈ በኋላ ያለውን ስሜት እኩል ማወዳደር አይቻልም። እና እናቶቻችን የምጡ ሰዓት፣ ባልም የምጡ ሰዓት ሚስቱን እያየ የሚያሰማው ስሜት፣ የሚሆኑት ነገር እና ምጡ ካለፈ ልጁ ከተወለደ በኋላ ደግሞ ረስቶ ድጋሚ ሴቷ ታረግዛለች፣ ወንዱም ያስረግዛል። ያን ስቃይ ያን በደል አይቶ ማለት ነው። እና ልጁ ከተወለደ በኋላ የምንሰጠው አስተያየት እና ልጁ ሊወለድ ሲል የነበረውን ምጥ አንድ ላይ አድርጌ አላየውም። እኔ የኔ ምልከታ ነው። እንቅልፍ የነሳኝ ነገር ነበር። ምን ሊፈጠር ይችላል ብዬ ያልኩት ነበር። እንደገና አጀንዳው ከወጣው በኋላም ሁለቱ ነገሮች ላይ አስምረን ነበረ። የጉባኤውን መክፈቻ ላይ ቅዱስ ፓትርያርኩ ይህንን ጉባኤ መንፈስ ቅዱስ እንደሚመራው ተናግረዋል። ደግሞም የቅዱስ ሲኖዶስን የጉባኤውን የሚመራው እግዚአብሔር መንፈስ ቅዱስ ነው ብለን ነው የምናምነው። በዛ ላይ የሰው ሐሳብ የስጋ ሐሳብ አይንሸራሸርበትም ወይ? ይንሸራሸራል። ምክንያቱም በስብስቡ ውስጥ ያሉት ሰዎች ሰዎች ስለሆኑ ማለት ነው። ግን በእኔ በኩል ደግሞ የተሄደበት መንገድ እኛ ከምንጠብቀው በላይ ይሆናል ብለን ካሰብነው በላይ ሆኗል። እግዚአብሔር መንፈስ ቅዱስ ጉባኤውን ተቆጣጥሮታል። ኃይለኛ ሆነው የነበሩ ሰዎች፣ በሚዲያ ቀርበው ሲፎክሩ የነበሩ ብፁዓን ሊቃነ ጳጳሳት በስም መጥቀስ እንችላለን። እንደ ብፁዕ አቡነ ሩፋኤል አይነቱ ሌሎቹም ቢሆን ይዘውት የመጡት ከጉባኤው በፊት የነበረው ግርግር የሆነው ነገር ቀላል አልነበረም። ይሄም በምስጋና መጀመር መቻል አለብን። እግዚአብሔር ደግሞ ስራውን ሰርቷል። ሌላው እግዚአብሔር በዚህ በግንቦቱ ርክበ ካህናት ላይ አንድ ሌላ ትልቅ ሰንኮፍ አንስቶ ነው ጉባኤውን ያስጀመረው። ሰዎች የማይችሉትን፣ ምክንያቱም ከመንግስት ጋር ሆኖ ይሰራ የነበረ፣ ቤተክርስቲያኒቷን ለማፍረስ ይጥር የነበረ ቀሲስ በላይ መኮንን የሚባል ግለሰብ ቤተክርስቲያንን ያዋረደ፣ አባቶችን ያዋረደ፣ ለብዙ ምዕመናን ሞት ምክንያት የሆነ፣ ኦሮሞን ከኢትዮጵያዊነት ለመገንጠል የጣረ፣ የለፋ፣ የደከመ እና በመናፍቃንና በአህዛብ ተደግፎ የደለበ፣ ገንዘብ በቃኝ የማይል በጣም ነውረኛ ሰው፣ በጉልበት ቤተክርስቲያን የገባ፣ ማንም ከእግዚአብሔር በስተቀር ሊነቀንቀው የማይችል የሆነን ሰው ከጉባኤው በፊት እግዚአብሔር ስራ ሰርቶበታል። እግዚአብሔር ስራውን ሰርቷል። ይቺ ታላቅ ቤተክርስቲያን በዚህ በግንቦቱ ጉባኤ እሱ ቢኖር የበለጠ ትታወካለች ብዬ ነበር የምጠብቀው። የበለጠ ትታመሳለች ብዬ ነበር የምጠብቀው። እግዚአብሔር ግን ስራ ስለሚችልበት፣ እግዚአብሔር ስራውን ስለሚያውቅበት ቀና ያለውን ሰበረው፣ ከፍ ከፍ ያለውን አዋረደው። ማዋረድ ብቻ ሳይሆን በሌብነት፣ ሌብነቱ ደግሞ international ሌባ የሚል ማዕረግ አሰጥቶ በብር ሳይሆን በዶላር ሊሰርቅ ሲል አሳንት ብሎ መንግስቱ እንኳን አዝኖለት እንዳይፈታው፣ መንግስቱ እንኳን አዝኖለት ከኔ ጋር ነው የሚሰራው፣ ከኔ ጋር ነው የሚሰርቀው፣ ከኔ ጋር ነው ሀገርንም ቤተክርስቲያንም የሚያዋርደው ብሎ እንዳይራራለት ነጮቹና ጥቁሮቹ አፍሪካውያንና የዓለም ሕዝብ በሚያየው ወንጀል ውስጥ ነክሮት ከጉባኤውም ከቤተ ክርስቲያን ራስም ማንም ከማንም ሳይነካካ ብፁዕ አቡነ ከሌ ከሰውት ነው፣ እነ መምህር ከሌ ተናግረውት ነው፣ እነ ከሌ እንደዚህ አድርገውት ነው፣ ትግሬ እንዲህ አድርጎት ነው፣ አማራ እንዲህ አድርጎት ነው ሳይ እግዚአብሔር በራሱ ጥበብ ከውስጥ አወጣ። ሰምተናል። ለመንግስት ለዚህ ጉባኤ ይያዙ ዘንድ list የሰጣቸውን እናስታውሳለን፣ እናውቃለን። እነ ብርሃኑ ተክለያሬድ እንዴት ከመጀመሪያው ጀምሮ እንዴት ከዚህ ጉባኤ እንዲለዩ፣ እንዴት በበረሃ እንዲሰቃዩ፣ አፋር ሄደው እንዲሰቃዩ የተደረገበት ዋናው ምክንያት ይሄ ነው።
እነሱ በጥበባቸው ይህን ሲሰሩ እግዚአብሔር ደግሞ በጥበቡ ሌላውን ስራ ሰራ ማለት ነው። ምን አድርጎ ነው መሪጌታ? ምንም አላደረገም። የሲኖዶሱ ጸሐፊ ነው። የብፁዕ አቡነ ጴጥሮስ ረዳት ነው። ወደ ደቡብ አፍሪካ በዋና ስራ አስኪያጅነት የተመደበ ነው። የቤተ ክርስቲያን ልጅ ነው እና ይህ ሰው የግንቦቱ ጉባኤ ከመምጣቱ በፊት ከልጁ ነጥለው፣ ከቤተሰቡ ነጥለው፣ ከቤተ ክርስቲያኑ ነጥለው፣ ከስራው ነጥለው አዲስ አበባም አላሰሩትም። አዋሽ በረሃ ወስደው ዛሬ ፍርድ ቤት ቀርቦ የፍርድ ቤቱን ታዳሚያን፣ ፖሊሶቹን፣ አቃቢያን ሕጉን፣ ህዝቡን በእንባ ሲያራጭ እንደዋለ ነው የሰማሁት። ምክንያቱም የደረሰውን ስቃይ የአማራ ባንክ የነበረው ልጅ የተገደለው ጫና በዝቶበት ተናግሯል። እዛ ቀርቦ እንዴት እንደቀጠቀጡት፣ እንዴት እንደመቱት፣ ያንን አምጥተው ገለው ሬሳውን ለቤተሰብ እንዴት እንደሰጡት እና ይህ መከራ የተቀበለው ብርሃኑ አንድም አማራነቱ፣ ሁለተኛ ኦርቶዶክሳዊነቱና ሶስተኛ በሲኖዶስ ውስጥ ባለው ስልጣን የተነሳ ነው።
እንደው እዚህ ጋር ስላነሳው ነው እኔ እንደውም በኋላ መለስበታለሁ ነበር ነው።
ታነሳዋለህ። በራሱን በቻለ ርዕስ ላመጣው ነው እኔ እንትኑን እንዳይቋረጥብኝ ራሱን በቻለ ርዕስ እንትናን ታመጣበታል። የፈለግኩት ምንድነው፣ አስቀድሞ ሲኖዶሱ እንትን ከመባሉ በፊት የተሰሩ ስራዎች ነበሩ። ወደ አምስት የሚታሰሩ ሰዎች ነበሩ። ወደ አራት በቀሲስ በላይ ጠቋሚነት የብሔራዊ መረጃና ደህንነት ሊያስራቸው ከዛ በኋላ ምን ሊላቸው የነበሩ ነበር። ዝግጅቱ ከባድ ነበር። ሰልፉ ከባድ ነበር። ቀሲስ አንተም ታውቀዋለህ፣ እኔም እናውቀዋለን። በጋራ ምን ያየነው ነገር ስለነበረ እና ምን ይፈጠራል ነበር። እለት በእለት እንገባለን ሁላ እስከ ማለት ደርሰናል ነበር። ቀን በቀን እንገባለን፣ እኛም ጦርነት እንፈጥራለን ብለን እኮ ፎክረን ነበር። ወደኋላ ሄዶ ማየት ነው፣ ወደኋላ ሄዶ መመልከት ነው። ነገር ግን እግዚአብሔር ደግሞ እንደ ሰው አይደለም፣ እንደኛ አይደለም። ጉባኤውን በሰላም በሰላም ነው የምለው አጠናቆታል። በሰላም በተፈራው መልኩ በተፈራው ውዝግብ ሳይሆን ቤተክርስቲያኒቷን እግዚአብሔር መንፈስ ቅዱስ ዛሬም እንደሚመራት አይተናል። ቅዱስ ፓትርያርኩ ምንድን ነው ያሉት? ይህንን የብፁዕ አቡነ ሉቃስ ስም የገባበትን ምን ያለበትን ነገር አላነብም ነው ያሉት እንጂ ባለ 12 ነጥብ የአቋም መግለጫውን አንብበውታል። በፊትም እንደሚያደርጉት ነው ያደረጉት ቅዱስነታቸው ማለት ነው። ይህ የቅዱስ ሲኖዶሱ ያስተላለፈውን ነገር አድርገዋል። ልክ ግን ስም ተጠቅሶ ገሌ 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 ሲባል የሚባለውን ቦታ ግን አላነብም። እሱን እንደ ልማዳችሁ አድርጉት። ምንድን ነው የሲኖዶሱ ልማድ? ምንድን ነው የሲኖዶሱ ልማድ? ከዚህ በፊት የሆነ ነው ያደረጉት። ቅዱስነታቸው ደግሞ በደንብ ያውቁታል። የመንግስትን ማውገዝ የጀመሩትም እንደውም እሳቸው ናቸው። ቅዱስነታቸው እኮ ደርግን አውግዘው ነው አይደለ? ለ20 ምናምን ለ30 ምናምን ለ20 ምናምን ዓመት በውጭ ሀገር የኖሩት፣ በአሜሪካ በእስራኤል የኖሩት ደርግን እኮ አውግዘው ነው። ደርግን አውግዘው ነው። ስርዓቱን አውግዘው ነው። ያንን ስርዓት በማውገዛቸው ነው በዛው የቀሩት፣ በዛው የቆዩት የቆሙት። ምንድነው ደርግን ያወገዙበት ምክንያት? ቀይ ሽብር ነበረ፣ ነጭ ሽብር ነበረ። ሀገሪቷ በደም ተበከለች፣ ሀገሪቷ በደም ጨቀየች፣ ወጣቶች ሞቱ። የምሁራን በንጉሰ ነገስቱ ዘመን የነበሩ ምሁራን ተጨፈጨፉ፣ ተገደሉ። በወቅቱ የነበረውም አብዛኛዎቹ ኦሮሞ የሆኑበትና ኤርትራውያንም ያሉበት አማሮችም ትግሬዎችም ያሉበት የደርግ መንግስት የፈጸመውን ነውር የፈጸመውን ጭፍጨፋ አውግዘው ነው ብፁዕ ወቅዱስ አቡነ ማትያስ አሁን የስድስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ውጭ ሀገር የቆሙት። በዛ ብዙ ተብለዋል፣ ብዙ ተወቅሰዋል፣ ብዙ ተወግዘዋል። እሳቸው ግን ስርዓቱንም አውግዘው መንግስቱንም አውግዘው ቆሟል፣ ጸንተው ቆይተዋል። ስለዚህ አሁን አቡነ ጴጥሮስም ይህ በኦሮሞ ስም የተቋቋመ መንግስት በመላው ኢትዮጵያ በመላው ሀገር የፈጸመውን ወንጀል፣ የፈጸመውን በደል፣ የፈጸመውን ግፍ በግንባር ቀደምትነት አውግዘዋል። ብፁዕ አቡነ ሉቃስ። የብፁዕ አቡነ ሉቃስና የቅዱስ ፓትርያርኩ የሚለይበት ብፁዕ ቅዱስ አቡነ ማትያስ ያኔ ሊቀ ጳጳስ እያሉ ከወጡ በኋላ ነው በሰላም ሀገር በዲሞክራሲ በበዛበት ሀገር እና ደግሞ በንግግራቸውም በማይጠየቁበት ሀገር ሆነው ያወገዙት። ብፁዕ አቡነ ሉቃስ ግን የሚገርመው ኢትዮጵያ ተቀምጠው ነው። እዛው ቤተ መንግስቱ ስር ሆነው ነው። በዮሐንስ ወልደ ነጎድጓድ፣ በራያ ቅዱስ ሚካኤል፣ በማይካድራ፣ እንደገና በአያት ገብርኤል፣ በገመናዬ ማርያም፣ በእነዚህ ቦታዎች በአካል ተገኝተው መንግስቱ ባለበት፣ አብይ በሚመራት፣ የኦሮሞ ወታደሮች አሉ በሚባልበት፣ ታጣቂዎቹ ባሉበት፣ አፋኙ ገዳዩ ባለበት ነው እሳቸው ስርዓቱን የተቃወሙት። ልዩነቱ ይሄ ነው። አሁን ብፁዕነታቸው ሸሽተው ሩጠው ወጥተው ያደረጉት ነገር አለ። ያደረጉት ነገር እዛው ሆነው እዛው ተቀምጠው ነው። እንደውም ካሁን ካሁን ምን ያደርጓቸዋል ስንል እሳቸው በአየር መንገድ ሄደው ወደ ሀገረ ስብከታቸው፣ ከሀገረ ስብከታቸው ወደ አሜሪካ መጥተው አሜሪካ ሆነው ደግሞ ያንን ቃል ተናገሩ ማለት። ስለዚህ ቅዱስነታቸው ከሌሎቹ ብፁዓን ሊቃነ ጳጳሳት ይልቅ መንግስት በሚሰራው ግፍ መንግስትን መቃወም፣ መንግስትን ማውገዝ ምን እንደሚመስል ያውቁታል። ብዙዎቹ ብፁዓን ሊቃነ ጳጳሳት ይሄንን አያውቁትም። ምክንያቱም ከነበሩት መንግስታት ጋር ተቻችለው እጅና ጓንት ሆነው የሰሩ ናቸው። በደርግ ጊዜ የነበሩ ብፁዓን ሊቃነ ጳጳሳት ደርግን መስለው ደርግን ሆነው ደርግን አክብረው ነው የሰሩት። በኢህአዴግ ዘመነ መንግስት በወያኔ ስርዓት የነበሩት ወያኔን መስለው ወያኔን ሆነው ነው የኖሩት። አሁን ደግሞ ባለው መንግስትና ስርዓት ያሉትም ደግሞ ያንኑ መስለው ነው የሚኖሩት። እነዚህ ሁለት ብፁዓን ሊቃነ ጳጳሳት እነዚህ የቅዱስ ፓትርያርኩና አቡነ ሉቃስ ግን ስርዓት ቢኖርም ስርዓት ሲያጠፋ ስርዓትን በመውቀስ ስርዓትን በመገሰጽ ይታወቃሉ ማለት ነው። ለምሳሌ ብፁዕ አቡነ አብርሃምን እንውሰድ። ብፁዕ አቡነ አብርሃም የወያኔው ስርዓት መውደቂያ ዋዜማ ላይ በባህር ዳር ያደረጉትን ንግግር እናስታውሳለን አይደለም? እናስታውሳለን። ትክክል አይደለም ብለው በመስቀል አደባባይ ላይ ቆመው የተናገሩትን እናስታውሳለን። እሱ ብቻ አይደለም። አሁንም ሲበዛ በዛው ባህር ዳር ጎጃም ውስጥ ሆነው የአብይን ስርዓት የተናገሩትን እናስታውሳለን። እና ሌሎችንም ብፁዓን ሊቃነ ጳጳሳትን አውጥተን ማየት እንችላለን። ወደ ውግዘት አይሄዱ እንጂ ተቃውሞ አንዳንድ ጊዜ ብቅ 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 ሲል እናያለን ማለት ነው። እና ቅዱስ ፓትርያርኩ ይሄን ያሉ ምንድነው ሲኖዶሱ የወሰነባቸው? ቅዱስ ፓትርያርኩ ባለፈው ጊዜ ከጁንታ ጋር ተብሎ ጦርነት በነበረ ጊዜ እሳቸው ጋር የሄደ ሰው ቀርጾ ያወጣው ቪዲዮ ነው በተባለ ጊዜ ምንድነው ይሄ? ይሄው ሲኖዶስ አሉ። ብፁዕ አቡነ ዮሴፍ ያኔ ሊቀ ጳጳስ ነበሩ፣ ዋና ጸሐፊ ነበሩ። እነ ብፁዕ አቡነ ጴጥሮስ ነበሩ፣ እነ ብፁዕ አቡነ አብርሃም ነበሩ፣ እነ ብፁዕ አቡነ ሩፋኤል ነበሩ። ማን የጎደለው? ማንም አልጎደለም። ምንድነው ያን ያሏቸው? እሳቸው የትግራይ ሕዝብ ተዘግቶበታል፣ በኤርትራ መውጣት አይችልም፣ በጎንደር መውጣት አይችልም፣ በአፋር መውጣት አይችልም፣ በአማራ መውጣት አይችልም፣ መድኃኒት መግባት አይችልም፣ ስልክ የለም፣ መብራት የለም፣ እየተቀጠቀጠ ነው፣ የሞተና ያለውን እንኳን ማወቅ አልተቻለም። ሰላም ይሻላል፣ ሰላም ይፈጠር ብለው የተናገሩትን ሲኖዶሱ ምንድን ነው ያለው? አይወክለንም፣ ይሄ እኛን አይወክለንም፣ የሲኖዶሱ ቃል አይደለም። የማን ቃል ነው? የቅዱስ ፓትርያርኩ ቃል ነው። ስለዚህ ራሳቸው ናቸው የሚጠየቁበት ብሎ ነው ሲያወግዛቸው የነበረው ማለት ነው። ስለዚህ አሁን ዛሬ ቅዱስ ፓትርያርኩ ያደረጉት የሚመስለኝ እኔ ቅዱስነታቸው ማነው ብፁዕ አቡነ ሉቃስ እኔ ላይ ያደረጋችሁትን ለምን አታደርጉም የሚል መልእክትን ያስተላለፉት እኔን እንዳላችሁኝ ማለት ነው እንጂ ወይ ደግሞ በልማዳችሁ ማንበብ ነው እንጂ እኔ ይሄንን አላነብም፣ እኔ እዚህ ውስጥ አልገባም። አለቀ። ደግሞ ፍርድ አንዴ ነው፣ ፍርድ አንዴ ነው። መንግስት 6 ዓመት ፈርዶባቸዋል ተብሏል። ያንን ፍርድ የተፈረደበትን ሰው እኛ እዚህ የምናወግዝበት ምክንያት የለም። እንዲህ አይነት ነገሮች እንዳይከሰቱ ምን እናድርግ? መመሪያ፣ ስርዓት ይበጅና ይህ እንዲህ አይነት ነገር አይጠቅመንም የሚል ከሆነ የሚል ነገር ላይ መድረሳቸውን ያየ ነው። እንግዲህ ይሄ ትላንት አልነበብም አላነብም ካሉ በኋላ ዛሬ ብፁዕ አቡነ አብርሃም እንዲያነቡት ተደርጓል ማለት ነው። እዛ ላይ ቅድም አንተ ያነሳኸው አለ እኔ የማያቸው የብፁዕ አቡነ ሉቃስ ንግግር ቤተክርስቲያንን ዋጋ እንዳስከፈለ የሚለው ይሄ ይተቻል። ትክክል አይደለም።
ይሄ ትክክል አይደለም። የመንግስትንና የቤተ ክርስቲያንን ግንኙነት አሻክሯል፣ ያሻክራል የሚለው ይሄም ትክክል አይደለም። ይሄም ትክክል አይደለም። ምክንያቱም ቤተ ክርስቲያኒቷ አብይ ከመጣ ጀምሮ ተቃጥላለች። አብይ ከመጣ ጀምሮ ወድማለች። አብይ ከመጣ ጀምሮ ታርዳለች። አብይ ከመጣ ጀምሮ ክብሯን አጥታለች። አብይ ከመጣ ጀምሮ ቤተ ክርስቲያን ያልሆነችው ነገር የለም። ይወቀስ ከተባለ ብፁዕ አቡነ ሉቃስም የሚወቀሱበት አለ። ያው እየሰሙኝ እያዩኝ ከሆነ ማለት ነው። ብፁዕ አቡነ ሉቃስ ሲበዛ ነው አይደል የተናገሩት አምና እንጂ ቤተ ክርስቲያኒቷ ያ ሁሉ ነገር ሲደርስባት አዲስ አበባ ነበሩ። ቤተ ክርስቲያን ያ ሁሉ መከራ ሲደርስባት የሲኖዶስ ስብሰባ ላይ ነበሩ። ቤተ ክርስቲያን ያ ሁሉ መፈናቀል፣ ያ ሁሉ ስደት ሲመጣባት የሲኖዶሱ ጉባኤ ላይ ነበሩ። የሲኖዶሱ ስብሰባ ላይ ነበሩ። ቤተ ክርስቲያን ያ ነገር ሲመጣባት አሁን ነው ብፁዕ አቡነ ሉቃስ ማይካድራ ከሄዱ በኋላ፣ የሞተውን ካዩ በኋላ፣ ምን ካሉ በኋላ ከዚህ በኋላ ምን ይጠበቅብኛል ብለው በድፍረት ወጥተው የተናገሩት ማለት ነው የተናገሩት። ስለዚህ ቤተ ክርስቲያኒቷ አልፈልግሽም ተብላለች እኮ፣ በር ተዘግቶባታል እኮ። አንተ ይሄን ትላለህ። የምክክር ኮሚሽኑ ስብሰባ ሲጠራ የምክክር ኮሚሽኑ አንድ የማይታወቅ ሰው መነኩሴ ስም ተጠርቶ ነበር የተዘጋጀው። ከእስልምናው ሀጂ ማን ኢብራሂም ቱፋ ጋር፣ ከካቶሊኩ ካርዲናል ጋር፣ የካቶሊኩ እንደውም እኔ ያየው አይመስለኝም፣ ከፕሮቴስታንቶቹ አባገዳና ሀደ ሲንቄዎቹ ጋር አንድ ሰው ነበር የተዘጋጀው። ከዛ ነው በረው ብፁዕ አቡነ ፊልጶስ ሄደው የተቀመጡት። አምባሳደር መሐመድ ዲሪር ጥሪ ሲያደርግ መነኩሴውን ነው የጠራው። ከዛ በኋላ ነው ድጋሚ ተነግሮት ብፁዕ አቡነ ፊልጶስ መሀላችን መጥተዋል፣ በጣም ይቅርታ ብሎ የሄደው። ከዛ እንደ ክብሯ ቤተክርስቲያን እንደ ስሟ እንደ ገናናነቷ የመጀመሪያውን ንግግር እንድታደርግ በጸሎት እንድትከፍት ተደርጎ ብፁዕ አቡነ ፊልጶስ ንግግር ያደረጉት ማለት ነው። ቤተክርስቲያኗ ከተዋረደች፣ ከተናቀች፣ በር ከተዘጋባት ቆይቷል። ቤተክርስቲያኒቷ በአብይ ጊዜ እኮ ነው ዳንኤል ክብረት ቆሞ ቅዱስ ፓትርያርኩ ይፈተሹ ያለው፣ ተደርጎ የማይታወቅ በየትኛውም ዓለም የማይሰራ ነገር። ስለዚህ እቺ በብፁዕ አቡነ አብርሃም በኩል የብፁዕ አቡነ አብርሃም ቃል አይደለም፣ የብፁዕ አቡነ አብርሃም ውሳኔ አይደለም፣ ሲኖዶሱ ነው የወሰነው የተነጋገሩበት ማለት ነው። እና ዋጋ እያስከፈለ የግንኙነት መሻከር ፈጥሯል የሚለው ነገር በጽኑ እንቃወመዋለን፣ እንኮንነዋለን። ይሄ ትክክል አይደለም። እንደ ልጅነታችን፣ እንደ ቤተክርስቲያን ልጅነታችን ይሄ ትክክል አይደለም በሚለው መያዝ እንችላለን።